ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን አድማጭ ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ለደቡብ ትግራይ ራያ አዲስ አመራር መሾማቸውን፣ የኢትዮጵያ አየር መንገድ ከክልል ከተሞች ዓለም አቀፍ በረራ ሊጀምር መሆኑን፣ ኢትዮጵያን በንጉሰ ነገስትነት የመሩት ቀዳማዊ ኃይለሥላሴ ማረፋቸው ከተሰማ ዛሬ ነሐሴ 21 ቀን 50ኛ ዓመት ሞላቸው መባሉን፣ እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ለደቡብ ትግራይ ራያ አዲስ አመራር መሾማቸው ተነገረ። አቶ ዘነቡ ገብረ መድህን የደቡብ ትግራይ ዋና አስተዳዳሪ ሆነው መሾማቸውን አቶ ዘነቡ ገብረ መድህን የደቡብ ትግራይ ዋና አስተዳዳሪ ሆነው መሾማቸውን የትግራይ ጊዜያዊ አስተዳደር ያስታወቀ ሲሆን ስራ ጀምረዋልም ብሏል። ህወሓት ከሳምንታት በፊት የደቡብ ትግራይ አመራሮች በአዲስ እንደሚተኩ ማሳወቁን ተከትሎ የአካባቢው ነዋሪዎች ተቃውሞ ሲያሰሙ ቆይተዋል። ጊዜያዊ አስተዳደሩ ነባሩን የደቡብ ትግራይ አመራር ማፍረሱን ትክክል አለመሆኑን የአካባቢው ነዋሪዎች እየተቃወሙ ይገኛሉ ተብሏል። አዲስ አበባና በርበራ ወደብ በኤሌክትሪክ ባቡር ሊገናኙ ነው ተባለ። በዱባዩ ዓለም አቀፍ የወደብ አገልግሎት አቅራቢ ዱባይ ፖርት ወርልድ ዲፒ ወርልድ አማካኝነት የለማውን የሶማሌላንድ የበርበራ ወደብን ከአዲስ አበባ ጋር በፈጣን የኤሌክትሪክ ባቡር መስመር ለማስተሳሰር መታቀዱ ተሰምቷል። አዲስ አበባና በርበራ ወደብን በኤሌክትሪክ ባቡር ለሚያስተሳስረው ፕሮጀክት የሚውል 3 ቢሊዮን ዶላር ከዩናይትድ አረብ ኤምሬትስ እንደሚገኝም መረጃው ጠቁሟል። ፕሮጀክቱ በአዲሱ 2018 ዓመተ ምህረት በይፋ እንደሚጀምር ታውቋል። የኢትዮጵያ አየር መንገድ ከክልል ከተሞች ዓለም አቀፍ በረራ ሊጀምር ነው ተባለ። አየር መንገዱ ከክልል ከተሞች የሚነሱ ዓለም አቀፍ በረራዎችን ለመጀመር በዝግጅት ላይ መሆኑን አስታውቋል። በእቅዱ መሰረት ከክልሎች የሚሳፈሩ ዓለም አቀፍ መንገደኞች ወደ አዲስ አበባ በመሄድ ቦሌ አየር ማረፊያ ሳይደርሱ በዚያው በረራቸውን ማድረግ ይችላሉ ተብሏል። ይህ እቅድ ይፋ የሆነው የኢትዮጵያ ሲቪል አቪዬሽን ባለስልጣናትና የግል አቪዬሽን ድርጅቶች ባደረጉት ውይይት ላይ ነው። የባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ የሆኑት አቶ እንዳሻው ይገዙ ሲናገሩ ኢትዮጵያ የአየር በረራዎችን ግንኙነት ከማዕከላዊ የማውጣት ስትራቴጂ ሰንቃለች ብለዋል። ይህ ስትራቴጂ የወጣውም የመንገደኞችን መጨናነቅ ለመቀነስና ቱሪዝምን ለማሳደግ መሆኑንም አስረድተዋል። በእቅዱ መሰረት የክልል ከተሞች የዓለም አቀፍና የአገር አቀፍ በረራ ግንኙነትን ወይም connection ይኖራቸዋል ተብሏል። ለምሳሌ ከሚዛን ቴፒ ተነስቶ በጅማ በኩል አድርጎ ጋምቤላና አሶሳ የሚሄድ አንድ የበረራ ፕሮግራም እንደሚኖር ተገልጿል። በተጠቀሱት ከተሞች ያሉ መንገደኞች አዲስ አበባ ሳይገቡ በዚያው ወደ ፈለጉበት መዳረሻቸው የሚጓዙበት አሰራር ነውም ተብሏል። በሌላ በኩል እንደ ባህር ዳር፣ መቀሌና ድሬዳዋ ያሉ ከተሞች ደግሞ አየር መንገዳቸው ለዓለም አቀፍ በረራ ክፍት እንዲሆን የሚደረግ ሲሆን ለምሳሌ ከባህር ዳር ተነስቶ አውሮፓ መሄድ የሚቻልበት አሰራር እንደሆነም ተገልጿል። አየር መንገዱ በተጨማሪም ከክልል አየር ማረፊያዎች የሚነሱ ልዩ የሃይማኖታዊ ጉዞ በረራዎችን ለመጀመር እንዳቀደም አቶ እንዳሻው አስረድተዋል። ይህ ማለት ከክልል አየር ማረፊያዎች በመነሳት የሀጅና ኡምራ ጉዞ ለማድረግ የሚያስችል ሲሆን በሌላ በኩል በአገር ውስጥ ደግሞ ከክልል አየር ማረፊያዎች በመነሳት ለገና በዓል ወደ ላሊበላና ጥምቀት ወደ ጎንደር የሚደረጉ በረራዎች ናቸው ተብሏል። ኢቢሲ አዲስ የስራ አስፈጻሚ መመደቡ ተነገረ። ባለፈው ሳምንት ሮብ ነሐሴ 14 2017 ዓ.ም ከኢቢሲ ኃላፊነት በተነሱት በአቶ ጌትነት ታደሰ ምትክ የክትትል ኢንስፔክሽንና የትምህርት ማስረጃ ማረጋገጫ ዘርፍ ምክትል ዋና ዳይሬክተር አቶ ቢኒያም ኤሮ መሾማቸው ተሰምቷል። አቶ ቢኒያም ኤሮ የማህበረሰብ ሳይንስ ምሩቅ ሲሆኑ በኢንሳና በጠቅላይ ሚኒስተር ጽሕፈት ቤት ያገለገሉ ናቸው። በ2013 ወደ ኢቢሲ በመግባት የሳይበር ኃላፊ ሆነውም የሰሩ ናቸው ተብሏል። አቶ ቢኒያም ኢንሳ 4 ዓመት ያገለገሉ ሲሆን የዩኒቨርሲቲ ትምህርታቸውንም በጎንደር ዩኒቨርሲቲ ነው ያጠናቀቁት ተብሏል። አቶ ቢኒያም ኢሮ ፓርላማው ስራ ሲጀምር የኢቢሲ ዋና ስራ አስፈጻሚ በመሆን ቃለ መሐላ እንደሚፈጽሙም ይጠበቃል ተብሏል። ኢትዮጵያን በንጉሰ ነገስትነት የመሩት ቀዳማዊ ኃይለሥላሴ ማረፋቸው ከተሰማ ዛሬ ነሐሴ 21 ቀን 50 ዓመት ሞላቸው። መስከረም 2 ቀን 1967 ዓመተ ምህረት ወታደራዊ የደርግ ስርዓት ግርማዊ ቀዳማዊ ኃይለሥላሴን ከስልጣናቸው አወረደ። የንጉሱንም መውረድ በብሔራዊ ሬዲዮና ቴሌቪዥን አማካይነት ዜናው ለመላው የኢትዮጵያ ሕዝብ ይፋ ሆነ። ይህ ከሆነ ከ11 ወራት በኋላ በነሐሴ 21 ቀን 1967 ዓመተ ምህረት የኢትዮጵያ ሬዲዮ ለ40 ዓመታት ኢትዮጵያን በንጉሰ ነገስትነት የመሩት ቀዳማዊ ኃይለሥላሴ ማረፋቸውን ይፋ አደረገ። የጃንሆይ ዜና እረፍት ብዙዎችን አስደነገጠ። በወቅቱም የንጉሱ አሟሟት ኢትዮጵያውያንን ብቻ ሳይሆን የዓለምን ማህበረሰብ ጭምር አነጋገረ። ወታደራዊው መንግስት ባወጣው መግለጫ ንጉሰ ነገስቱ ተፈጥሯዊ ሞት ነው የሞቱት ቢባልም ንጉሰ ነገስቱ መገደላቸውን የሚያመለክቱ መረጃዎች እየጎሉ መጡ። በወቅቱ የጤናቸውን ሁኔታ እስር ቤት ድረስ በየዕለቱ እየሄዱ ይከታተሉ የነበሩት እውቁ የኢትዮጵያ ሕክምና ሰው ፕሮፌሰር አስራት ወልደየስ ንጉሱ ፍጹም ጤነኛ እንደነበሩና ለሞት የሚያደርስ የጤና እክል አልነበራቸውም ሲሉ ገልጸው ነበር። ጃንሆይ በእስር ላይ በነበሩበት ወራት በስደት የነበረው ልጃቸው ልዑል አሰፋ ወሰን ኃይለስላሴ አባቴ እጅግ ጤነኛ ነበር፣ ለሞት የሚያደርሰው ምክንያት የለም፣ አባቴ ተገድሏል፣ ይህም በዓለም አቀፍ ቀይ መስቀልና በገለልተኛ ዶክተሮች የአሟሟቱ ሁኔታ ይጣራልኝ ሲል መንግስትን ጠይቋል። ወታደራዊው መንግስት ግን ይህንን ከንጉሳዊያን ቤተሰቦች የተነሳውን ጥያቄ አልተቀበለውም። አስክሬናቸውንም ሊሰጥ ፈቃደኛ አልነበረም። የጃንሆይ አስክሬን የተገኘው ከ1983 ዓመተ ምህረት የመንግስት ለውጥን ተከትሎ ከተካሄደው የአመታት ፍለጋ በኋላ በሚኒሊክ ቤተ መንግስት በደርግ ጽሕፈት ቤት ህንጻ ስር ነው። የቀብር ስነ ስርዓታቸውም እጅግ ደማቅ በሆነ ስነ ስርዓት በቅድስት ስላሴ ካቴድራል ተፈጽሟል። ግብጽ የታላቁ እስራኤል ቅዠት እንዲተገበር አትፈቅድም ተባለ። ግብጽ የታላቋ እስራኤል ቅዠት እንዲተገበር አትፈቅድም ሲሉ የሀገሪቱ የውጭ ጉዳይ ሚኒስተር ተናገሩ። ሚኒስተሩ ባድር አብድላቲ በእስላማዊ ትብብር ድርጅት የውጭ ጉዳይ ሚኒስተሮች አስቸኳይ ስብሰባ ላይ ባደረጉት ንግግር የጠቅላይ ሚኒስተር ኔታንያሁ ፍላጎት የስልጣን እብሪተኝነት የሚያሳይ ነው ማለታቸውን ስፑትኒክ ዘግቧል። አክለውም ግጭቱን የበለጠ የሚያባብስ፣ መጠኑን የሚያሰፋና በመካከለኛው ምስራቅ የሚገኙ ህዝቦችን በሰላም አብረው እንዳይኖሩ የሚከለክል ነው ሲሉም አጽንኦት ሰጥተዋል። ባለፈው ሐምሌ ወር መጀመሪያ ላይ ታሪካዊና መንፈሳዊ ተልዕኮ ላይ መሆናቸውን የገለጹት የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሁሉም የተያዙ የፍልስጤም ግዛቶችና የአጎራባች ሀገራት ግዛቶችን የመጠቅለል እቅድ የሚያካትተውን የታላቋ እስራኤል ራዕይ በብርቱ እንደሚገፉም ገልጸው ነበር። ይህን ገለጻቸውን ተከትሎም በርካታ የአረብ መንግስታት ባወጡት መግለጫ የጠቅላይ ሚኒስተሩ ንግግር ጠብ ጫሪ፣ ተንኳሽና በመካከለኛው ምስራቅ ያለውን ግጭት የሚያባብስ ነው በማለት በጽኑ ማውገዛቸው ይታወቃል። በተያያዘ ዜና ግብጽ በሶማሊያ የአፍሪካ ህብረት ተልዕኮን የሚቀላቀሉ የመጀመሪያ ዙር ወታደሮቿ ስልጠና ማጠናቀቃቸውን የሶማሊያ መከላከያ ሚኒስተርን ጠቅሰው ዘግበዋል። የግብጽ ወታደሮች በየትኛዎቹ የሶማሊያ አካባቢዎች እንደሚሰማሩ ግን ዘገባዎቹ አላመላከቱም። በተልዕኮ ስር ኡጋንዳ 4500፣ ኢትዮጵያ 2500፣ ጅቡቲ 1500፣ ኬንያ 1410 እንዲሁም ግብጽ 1091 ወታደሮችን እንደሚያሰማሩ ቀደም ሲል ተገልጾ ነበር። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።